ክፉን ደጉን ኑሪልኝ ህይወቴ ለብዙ ዘመን።
ሰላም አለይኩም፣ እንዴት ናችሁ ጓደኞቼ? ደህና ናችሁ ወይ? ሰላም ነው አልሐምዱሊላህ። እኔ በጣም ደህና ነኝ። ስሜ ሞሚና ይባላል። ተወልጄ ያደግኩት ወልዲያ ነው። እናቴ የሞተችው ልጅ ሁኜ ነው። አባቴን አላውቀውም። እናቴ የሞተችው በጣም ልጅ ሁኜ ነው። የ4 አመት ልጅ ሁኜ ነው እናቴ የሞተችው። ያሳደገችኝ አክስቴ ናት። እስከ ተወሰነ ጊዜ አክስቴ ጋር ነው የነበርኩት። አክስቴ ጋር ስኖር እንደዚህ ሁሉ ነገር ተመቻችቶልኝ ምናምን አይደለም የኖርኩት። ልክ ውስጥ እያገለገልኩ ልጆቿ ጋር ነው አብሬ የኖርኩት 8 አመት 9 አመት እስኪሆነኝ ድረስ። ከዛም አልቻለችም። ወደ ሌላኛው አክስቴ ወደ ሌላ ሀገር ሄድኩኝ ማለት ነው። ከወልዲያ ወጣሁ እና እዛ እየኖርኩኝ 2 አመት ምናምን ነው የኖርኩት። እዛ ትምህርት የሚባል አልገባሁም። በቃ አባቴ ትልቅ ሰው ናቸው፣ የት እንዳሉ አላቅም ምናምን። በቃ ዝም ብዬ እንዲሁ ሌላኛው አክስቴ ጋር መኖር ጀመርኩኝ። ከዛ አባቴ የሆነ ሰዓት ላይ መጡና ከምኖርበት ቦታ እህቴ ጋር ነይ፣ እኔ ጋር ትኖሪያለሽ እህቴ ያለች ብለው ወደ እሳቸው ሀገር ወሰዱ እና እዛ መኖር ጀመርኩኝ። እዛ የሄድኩበት ቦታ አሪፍ ደስ የሚል አካባቢ ነው። ገጠራማ ነገር ነው፣ ግን በቃ ነፃነት ስላለኝ ልጆቹ ጋር እጫወታለሁ ምናምን፣ ቁርአን ቀራለሁ። ከዛ በቃ አሪፍ ጊዜ ነበረ። 12 አመት 13 አመት የሆነኝ ሲመጣ የሆነ ቤተሰብ፣ ወንድሜ ነው፣ ቤተሰብ ነው እና ስለምንቀራረብ፣ ቤተሰቡ ጋር ስለሚቀራረብ፣ ሁኔታዬን ስለሚያውቅ እና ጓደኛው አይቶኝ ላግባ ብሎ ሲጠይቅ በቃ እሺ ተባለ። ሽማግሌ ተላከ። በሀገሩ ባህል ስርዓት መሰረት አገባው እና አግብቼ እየኖርኩኝ እርግዝና መጣ። ጥሩ ልጅ ነው ልጁ፣ ይሰራል። በጣም ሰራተኛ ነው፣ ይሰራል። ግን ይሄ እንዴት ነው፣ እናት የለኝም፣ አባቴ ጥለውኝ ሄደዋል። ወንድም ታላላቆች ወንድሞች አሉኝ፣ ግን ሌላ ቦታ ነው የሚኖሩት። ስለ እኔ አያውቁም እነሱ። ይሄ እንዴት ነው፣ የአባት ልጆች ናቸው። በቃ ሌላ እናት ከሌላ እናት ነው የተወለዱት ምናምን፣ አንገናኝም፣ አያውቁኝም በመልክ፣ አላውቃቸውም በመልክ፣ አሉሽ ስባል እንጂ መኖራቸውን አይቻቸው አላውቅም። ከዛ በቃ ይሄ እንዴት ነው፣ በሂደት እንዲህ ባህሪው እየተቀየረ እየተቀየረ መጣ። ስራ በጣም ይሰራል፣ ሀብት መጣ ምናምን። ከዛ ውጭ ውጭ ማለት መጣ። እኔ ልጅ ወለድኩ፣ ውጭ ውጭ ማለት ጀመረ። መኪና አለው፣ ነገሮች ሁሉ ሞልተውታል። ግን እኔ ያ ነገር እኔን አይመለከትም። ገበያ መሄድ ካለብኝ፣ እቃ መግዛት ካለብኝ፣ የቤት አስቤዛ ለማሟላት ጠይቄ ይሄ ይበቃሻል ተብሎ የተሰጠኝን ነው ይዤ የምሄደው። ቤተሰብ ልጠይቅ መሄድ አይቻልም። ልጄን ከወለድኩ በኋላ በተለይ ልሄድ ነው ካልኩት ልጁን ቁጭ አድርገሽ አንቺ ሂጂ፣ 10 ደቂቃ ሰጥቼሻለሁ፣ ራቅ ያለ ቦታ ከሆነ በቃ 30 ደቂቃ አንድ ሰዓት ሰጥቼሻለሁ። በሰዓት ተገድቦልኝ ነው የምሄደው። በጣም ይሰለቻል፣ ይመራል። ግን ልጅ ስላለኝ እፈታለሁ ካልሽ፣ እሄዳለሁ ካልሽ ልጅሽን ጥለሽ ነው የምትሄጂው ይለኛል። እኔ ደግሞ እኔ ያደግኩትን አስተዳደግ ልጄ እንዲያድግ አልፈልግም። እና በቃ ከሌ ብነግረው ከሌም ባዋየው እምለው ሰው የለኝም። እንዴት ነው፣ አብረውኝ ስላላደጉ፣ አብረውኝ የሆነ ነገር ቅርበት ስለሌለን በምንም አይነት መንገድ እነሱ ጋር ቤተሰቦቼ ጋር ማውራት አልችልም። በቃ እንዲሁ እያልኩኝ ኖርኩኝና የሆነ ሰዓት ላይ ኮረና አካባቢ የሆነች ሴት ጋር ግንኙነት አለው ምናምን ምናምን ተባለ። ማንንም ስለማይፈራ፣ ለእኔ ክብር ስለሌለው፣ ለእኔ እንትን ስለሌለው በቃ በግልጽ ሆነ ወሬው ይወራል፣ እዛ ቤት ይገባል ይወጣል ምናምን። ለምን የሆነ ሰዓት ላይ ሲመጣ ጠብቄ ምንድን ነው የተፈጠረው ነገር፣ ለምንድን ነው ይሄ የተባለ ነው ምናምን ነገር እና ምንድን ነው ብዬ ስል፣ በቃ የራስሽ ጉዳይ፣ ከፈለግሽ ትኖሪያለሽ፣ ካልፈለግሽ ልጄን ጥለሽ ትሄጃለሽ። ምን ማለት ነው ይሄ? ስሄድ እኮ ልጄን ጥዬ ምናምን ሳይሆን ሕግ የሚባል ነገር አለ። በሕጉ መሰረት የማገኘውን የሚይዘውን ይዤ ነው የምሄደው ምናምን ነገር አልኩኝ። ከት ብሎ ሳቀ። በቃ በጣም ተናድጄ ስለነበር ፍች ጠየቅኩ። ፍች ጠየቅኩ። ቤተሰቦቼ ጋር ሄድኩኝ፣ አነጋገርኳቸው ምናምን፣ ተይ ተባልኩኝ፣ ተሸመገልኩ፣ ዝም አልኩ። ነገሩ እየጠና ሄደና በቃ አሁን መፈታት አለብኝ፣ መለያየት አለብን ብዬ ወሰንኩኝ። እሺ ፈትቼሻለሁኝ፣ ፈትቼሻለሁ፣ ችግር የለውም ፈትቼሻለሁ፣ ልጅ አትይዥም፣ በቃ ልብስሽን ብቻ ይዘሽ ነው የምትወጪው ተባልኩ። እኔ ከመጣ በኋላ ቤት ተገዝቷል፣ መኪና ተገዝቷል፣ ብዙ ነገሮች አሉ። እንደነገርኳችሁ በጣም ሰራተኛ ነው። እኔ ስገባ ያን ያክል አልነበረም። ግን በህግ ሂጄ ስጠይቅ በስሙ ምንም አይነት ነገር የለም። በሱ ስም ምንም አይነት ነገር የለም። መኪናው የተገዛው በእናቱ ስም ነው። ቤቱ የተገዛው በእናቱ ስም ነው። ሁሉም ነገር የተገዛው፣ ሁሉም ነገር አሪፍ ነገር የተባለ ነገር በሙሉ በባንኩ ብር የለውም፣ በቤተሰቦቹ ነው። ምንም ማድረግ አልቻልኩም እና በዚህ መንገድ ተለያየን። ከዛ ሁለተኛም እርጉዝ ስለነበርኩኝ ቤተሰቦች ጋር ሂጄ ወለድኩ ምናምን። ግን ሁለተኛው ሲወለድ ሽማግሌ ልኮ በቃ ነገሮችን ሁሉ አስተካክላለሁኝ እና ተመለሺ ብሎ አለኝ። እና ምንድነው ማድረግ ያለብኝ? ልመለስ ወይ? ያኛው ልጄ እናቱ ጋር ነው ያለው፣ ከስቷል፣ ጠቁሯል ልጁ ሳየው እና ምንድን ነው ማድረግ ያለብኝ? እስኪ ምክር ስጡኝ ብላ ነው መልእክቷን ያስቀመጠችው። እና ደግሞ የኔ የግል አስተያየት እንዴት ነው፣ አንድ ልጅ ወልደሽ እንደዚህ ካደረገ ሁለት ሶስት በምትደግሚ ሰዓት የበለጠ እንትን ሊሆን ስለሚችል ያሽውን ልጅሽን በስርዓት ማሳደግ፣ ሌላኛውን አልፎ አልፎም ቢሆን እያገኘሽ ነገሮችን ለማስተካከል መሞከር ነው እንጂ ልጁ ኸይር የለውም ብዬ ነው የማስበው። እስኪ ሌሎቻችሁም ሀሳብ ስጧት። Share፣ subscribe፣ like በማድረግ ብዙ ሰው ጋር እንዲደርሳትና ሀሳብ እንድታገኝ እርዷት። አመሰግናለሁ።